ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ባለጅ ሚዲያና ኮሚኒኬሽን ከናሁ ቲቪ ጋር በመተባበር እያዘጋጀ የሚያቀርበው ባለጅ የቴሌቪዥን መርሃ ግብር አሁን ጀምሯል። ክቡራን ተመልካቾቻችን፣ ባለፈው ሳምንት ዝግጅታችን ቃል እንደገባንላችሁ ዛሬ በደብረ ብርሃን ከተማ የሚኖሩ ቀደምት ባለእጆችን ታሪክ ልናስጎበኛችሁ ቤታቸውና ቀያቸው ድረስ እየዘለቅን ያለ ነው። አሁን ጉዟችንን ከአዲስ አበባ ጀምረናል። እግረ መንገዳችንን መንገድ ላይ አረፍ ብለን ዙሪያችንን ስንቃኝ ከኋላችን የምትመለከቷቸውን የ65 ዓመት አዛውንት ገበሬ አገኘናቸው። እኚህ ገበሬ የዘጠኝ ልጆች አባት ናቸው። ከፊሉን ድረዋል፣ ከፊሉን ደግሞ አስተምረው ወደ ስራ አሰማርተዋል። እሳቸው 65 ዓመታቸው ነው። እንደምትመለከቱት ኋላ ቀር በሆነው የአስተራረስ ዘዴ እያረሱ ቤተሰቦቻቸውን እየመገቡ አልፎም ተርፎም ለኢትዮጵያ ሕዝብ ምግብ እያቀረቡ እስከ ዛሬ ድረስ ዘልቀዋል። ባለእጆቻችን ተገቢውን ክብርና ቦታ አላገኙም። መሳሪያዎቻቸውን የሚያሻሽሉበትን፣ የሚያሳድጉበትና ወደ ተሻለ ደረጃ የሚያሳድጉበት ምንም መንገድና ሁኔታ አልተመቻቸም። በአንጻሩ ደግሞ ገበሬዎቻችን እንዲህ ኋላ ቀር በሆነ የአስተራረስ ዘዴ እያረሱ እስከ ዛሬ ድረስ ሕይወታችንንም ሀገራችንንም አቆዩ። ይሄ ያልተገናኘ ነገር ምን ይሆን? እስኪ ባለእጆቹ ጋር ሄደን ያለውንና የሆነውን ነገር እንረዳለን። ምናልባትም ላለፉት በርካታ ዓመታት የሰራናቸውን ስህተቶች የምናርምበት ጊዜ አሁን ይሆናል። ዛሬ መንግስታችን ድህነትና ኋላ ቀርነትን ታግሎ ለማሸነፍና የሰለጠነች ኢትዮጵያን ለመፍጠር እያደረገ ያለው ጥረት የሚታይና የሚበረታታ ነው። ይሁን እንጂ ይሄ ጥረት በሁላችንም ካልተደገፈ የሚፈለገውን ውጤት ያመጣል ብሎ ተስፋ ማድረግ ከንቱ ነው። በተለይም ደግሞ በባለእጆች። ወደ ባለእጆች መንደር የምናደርገው ጉዞ ይቀጥላል። ከዚያ በፊት ግን እኚህን አጠገባችን ያሉትን አዛውንት አንድ ሁለት ጥያቄዎች እጠይቃቸዋለሁ። እንደምን አሉ?
እንደምን አሉ?
ማነው ስምዎት?
ገመቹ።
ገመቹ ነው የሚባሉት። ማር ገመቹ ማ?
ገመቹ አመኑ።
የጀመሩት መቼ ነው? በልጅነትዎት ነው?
በልጁ ነው። በልጅነት። በእረኝነት።
በእረኝነት ጊዜ ነው እርሻ የጀመሩት?
አዎ።
እስካሁን ድረስ እያረሱ ነው?
አዎ።
ምን ምን ያርሳሉ?
ሁሉም ስንዴ፣ ባቄላ፣ አተርም።
አሃ፣ አሁን ምን ሊዘራበት ነው ይሄ?
ይሄ ስንዴ ነው።
ስንዴ ነው የሚዘራበት?
አዎ።
እና ይሸጣሉ አውጥተው? ምን ያህል ኩንታል ስንዴ ያመርታሉ?
አይ ኩንታል እንደተገኘ ነው። ወደ 10 አይወጣም።
10 ኩንታል?
አይወጣም። ወደ 60፣ 70።
6፣ 7?
አዎ።
አሃ፣ 6፣ 7 ኩንታል ይወጣል።
አዎ፣ ይወጣል።
ጥሩ ነው፣ ጥሩ ነው። እና ከቤተሰቦ ተርፎ ይሸጣሉ ወደ ውጪ?
አይ ምን ይተርፋል? እንደው ወጪ ብለው ነው።
ተጨማሪ ይሆናል፣ እንደገና ይፈልጋል።
አዎ፣ ወጪ ብለው ነው። እንደገና ደግሞ እንሸምታለን።
እናመሰግናለን። እንግዲህ ይቅናዎት፣ ረጅም እድሜ እንመኛለን።
እሺ።
ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ባለጅ ሚዲያና ኮሚኒኬሽን ከናሁ ቲቪ ጋር በመተባበር እያዘጋጀ የሚያቀርብላችሁ ባለጅ የቴሌቪዥን መርሃ ግብር ነው። ወደ ደብረ ብርሃን የዕደ ጥበበኞች መንደር እየተጓዝን ነው። መንገዱ ዘለግ ያለ ነውና ለመዳረሻ የሆነን ዘንድ የሆድ የሆዳችንን እናውጋችሁ። ባለጅ የቴሌቪዥን መርሃ ግብር ሲጠነሰስ የሀገራችን ቀደምት ስልጣኔ መሰረት የሆኑትን ባለእጆች ከፍ አድርጎ በመነሳት የዛሬውን ዘመን ባለእጆች፣ ነጋዴዎችና ስራ ፈጣሪዎች በሀሳብና በመንፈስ አቆራኝቶ በድህነታችን ላይ ላወጅነው ጦርነት አጋዥ ለመሆን ነበር። በትናንትና በዛሬ መካከል ያለውን ሸለቆ ሞልተን በዘፈቀደ የምንቀዳ ሳንሆን ከማንነታችን ጋር የተዋሃደ የተሻለ ነገ ለመፍጠር የምንተጋ ትውልዶች እንድንሆን መስራት ህልማችን ነው። በእኛ እምነት የባለእጆች መገፋትና መገለል ከዘመናት በፊት የነበረና መጥፎ ጠባሳውን ጥሎ ያለፈ የተረሳ ጉዳይ ነበር። ከሁሉም ይልቅ ያሳሰበን የዚህ ዘመን ባለእጆች በተለያዩ ኋላ ቀር አስተሳሰቦች ተተብትበን ዘልማዳዊ በሆነ መንገድ እያመረትን አገልግሎት እየሰጠንና እየተገበያየን መሆኑን ስንረዳ፣ የአየር ባየር አስተሳሰብና ሙስና የሰፈነበትን የንግድና የስራ ባህላችንን ካልለወጥን አብዛኞቻችን ግሎባላይዜሽን እያመጣብን ያለውን ጠንካራ የንግድ ውድድር ለመወጣት የማንችል መሆኑን ስንገነዘብ ችግሮቻችንን ለመፈተሽና መላ ለማፈላለግ አልመን ጀመርን። መሰረታችንን አንልቀቅ፣ ከቀደሙት ባለእጅ አባቶቻችን ጥረት ላይ እንነሳ፣ ውለታቸውንም አንዘንጋ ለማለት መጠሪያችንን ባለእጅ አልነው። በንግድ ተቋሞቻችን ውስጥ ዘመናዊ የአሰራር ስርዓት አለመስፈን፣ ባልተገባ ፉክክር መጠመድ፣ ለሀገርና ለሕዝብ ጥቅም እንዲሁም ለአካባቢ ደህንነት ደንታ ማጣት፣ እኔ ከሞትኩ ሰርዶ አይብቀል የሚል አስተሳሰብና ሌሎች ድክመቶቻችንን የፕሮግራማችን ማዕከል አድርገን ችግሮቹን መነካካትና መጠነቋቆል ስንጀምር ማንም ልብ ያላላቸው፣ ቦታም ጊዜም ያልሰጣቸው፣ ለሀገራችን እድገት የላቀ አስተዋጽኦ የነበራቸውና ያላቸው ባለእጆች፣ ብረት ሰራተኞች፣ አንጥረኞች፣ ሸማኔዎች፣ ሸክለኞችና ሌሎችም ከአራቱም ማዕዘናት ድምፃቸውን አሰሙን። ዛሬም እንናቃለን፣ እንገለላለን፣ እንሰደባለን። አልፎ ተርፎም በቡዳ በላችሁን ተብለን እንደበደባለን። ስላስታወሳችሁን እናመሰግናለን። የምንነግራችሁ ብዙ ነገር አለን ሲሉን ለጊዜውም ቢሆን ሙሉ ትኩረታችንን በእነዚህ የዕደ ጥበብ ሙያተኞች ላይ ለማድረግ ወሰነን። እኔ የፕሮግራሙ አዘጋጅ ነኝ፣ ነብዩ እባላለሁ።
Okay፣ እሺ።
የደወሉት እኔ ጋ ነው። እስቲ በደንብ ይንገሩኝ። አሁን ስሞት ማን ያሉኝ? በቀለ ነው ያሉኝ?
አዎ፣ በቀለ ከደቡብ።
ከደቡብ ወላይታ ዞን።
ከወላይታ አካባቢ።
እሺ። ምን ስራ ላይ ነው ያሉት?
እኔ በአጋጣሚ በፊት ያው ቀጥታ በዚህ በሸክላው ዘርፍ ስልጠናም ደግሞ አንዳንድ ስራውንም በሚገባ እየሰራው ነበር የቆየሁት። ሙያውን በእርግጥ በስልጠና ነው ያገኘሁት። ከዛ በኋላ ያ ስራ በአጋጣሚ ብዙውን ጊዜ ህይወቴን ከነዛ ሰዎች ጋር ወይም ከዛ ህብረተሰብ ጋር እንዳሳልፍ አድርጎኛል። እና በዛን ሰዓት እንግዲህ ቢያንስ በ30 አመታት ውስጥ እንግዲህ ብዙ ነገሮች፣ ብዙ ገጠመኞችም አጋጥሞኛል። እንደገና ትዝታዎችም አሉ። ለነዚህ አሁን በአጋጣሚ የእናንተን ፕሮግራም ስከታተል ይሄን ሰውዬ ሳገኝና ሲሰማ በቃ እንደውም እንዴት ከዛ ህብረተሰብ ውስጥ የዛ አይነት ሰው ተምሮ ወደዛ ደረጃ እንደደረሰም ገርሞኝ ነው ለራሴ አሁን ከና ለእናንተ
እንዴት እንደዛ ሊሉ ቻሉ? ማለት ከዛ ማህበረሰብ ውስጥ እንዴት የተማረ ሰው ሊወጣ ቻለ የሚለው ነገር እንዴት አስገረመዎት?
በጣም የሚገርም ነው። እኔ ህብረተሰቡ በጣም እንግዲህ በኋላ ቀር እና በዝቅተኛ ኑሮ ደረጃ ላይ ነው የሚኖረው። እንደገና ደግሞ ከህብረተሰቡ ውስጥ አብዛኛዎቹ ተምሮ ለመውጣት እድሉም እንደሌላቸው ነበር እኔ እያየው የቆየሁት። እና ከዛ ጋር ተያይዘው እንግዲህ የነበሩ ተጽዕኖዎች ሰው ተምሮ የሚወጣበትን ደረጃ የሚያደርስም አልነበረም። እንደገና ደግሞ የዛ አይነት እድል ያገኛል የሚል እምነትም አልነበረኝም። በዛ ምክንያት ነው ገርሞኝ ወደ እናንተ የደወልኩት።
አሁን ይሄ ቡዳ ባለእጅ ሰው ይበላል የሚሉ አስተሳሰቦች አሁን አለ ብለው ያስባሉ እርስዎ?
Okay፣ በጣም አለ እንጂ አሁንም እነዚህ ኋላ ቀር አሁን ለምሳሌ ወደ ከተማው ቀረብ ያላሉ አካባቢዎች ደግሞ እነዚህ ወደ ታች ወረድ ያሉ ወረዳዎች አካባቢ ሲካሄድ አሁንም ማግለል ደግሞ የዚህ አይነት ችግር አለ ብዬ አምናለሁ። አዎ።
እርስዎ ምን ደረሰቦት? ለምሳሌ እርስዎ ከባለእጅ ማህበረሰብ አባል አይደሉም። በአጋጣሚ በትምህርት አግኝተውት የሸክላ ስራን እየሰሩት ነው። ምን ደረሰቦት? ሸክላ በመስራትዎት ምክንያት ምን ደረሰቦት?
ስልጠና ለመስጠት አንድ ወረዳ በጣም ኋላ ቀር አካባቢ ታች በደቡብ ወደ ዳውሮ ዞን አካባቢ ወርጄ ነበር። በአጋጣሚ ስልጠናውን ያዘጋጀው አንድ የ NGO መስሪያ ቤት ነበር። ያንን ሳዘጋጅ ማነው ስልጠናውን ስሰጥ የተለያዩ ለምሳሌ ያህል በቀርከሃ፣ በሽመና፣ እንደገና ደግሞ በጥልፍ ስራ እነሱም እነዚህ አሁን የሸክላ ባለሙያዎችም ስልጠና ሲጀምሩ እነዛ ሌሎች የሙያው ባለቤቶች እንዴት ከሸክላ ባለሙያ ጋር እኛን እኩል ስልጠና ልታሰጡ አቀረባችሁ እዚህ አካባቢ ብሎ በቃ በተኑት ስልጠናውን ፕሮግራም በአጠቃላይ። በዛ ምክንያት እንደውም እኔንም አላመኑኝም። መጨረሻ ላይ እኔ ስልጠናውን እንደምንም ከመንግስትም ደግሞ ከተለያዩ አካላት ጋር ተገናኝተን ስልጠናውን እንደገና ለመስጠት ካመቻቸን በኋላ እንዴ ይሄም ሰውዬ ራሱ መና ነው እንዴ? እኔ እንግዲህ ቢያንስ ተምሬያለሁ፣ ደግሞ ሙያውም አለኝ፣ እንደገና ደግሞ የተሻለ ልብስ ለባብሼ እንትን ብዬ ነው እነሱ ጋር የቀረብኩት። እኔ የሸክላ ባለሙያ መሆን አይችልም፣ ምክንያቱም የዚህ አይነት ሸክላ ባለሙያ የለም በሚል እምነት መጨረሻ ላይ እኔ ስልጠናውን ስሰጥ እንግዲህ ብዙ process ሄጃለሁ። በዛ ደረጃ እነሱን ለማሳመንና እነሱም ሰዎች ናቸው ወደ ማለት ደረጃ ለማድረስ የራሴን እንግዲህ አንዳንድ ታክቲኮችን ተጠቅሜ ያረኩት ነገር አለ። ያንን ታሪኩን ለመንገር ይረዝማል እና ያም ሆነ ይህ ቢያንስ ቢያንስ በእኔ ላይም እንግዲህ በስራዬ ላይ ደግሞ እምነት ያለመጣል፣ እንደገና ከዛም አልፎ ተርፎ እኔም ይሄንን ሙያዬን ሰልጥኜ ከመጣሁ በኋላ ቤተሰቦቼ ራሳቸው በእኔ ላይ እምነት ያለመጣሉ፣ ሌሎች ህብረተሰብም ቢያንስ በሙያው ዝቅተኛነት ደረጃ ዝቅ በማድረግ አንዳንድ በመመልከት የአመለካከት ችግር ማለት ነው።
የዚህ አይነት ችግር ብዙን ጊዜ ሲያጋጥም ነበር። ግን ከነም ይልቅ ብዙን ጊዜ በእነሱ ላይ የሚደርሱ ነገሮች፣ ይህን ደግሞ የሚታዩ የአመለካከት ችግሮች፣ ከዛም አልፎ ተርፎ እነሱም እራሳቸው አምኖ ተቀብሎ ይሄንን ተጽዕኖ መቆየታቸውን ለመግለጽ ነበር።
በጣም ነው የምናመሰግነው። እጅግ በጣም ጥሩ አስተያየት ነው የሰጡት። አሁን የደወሉት ያው የባለጅ በአጋጣሚ የባለጅ ስቱዲዮ ውስጥ ነው የደወሉት። የሰጡኝን አስተያየት መዝግቤ ያለሁ፣ record አድርጌ ያለሁ፣ እንደ አስፈላጊነቱ አየር ላይ እናውለዋለን፣ እንጠቀምበታለን። አመሰግናለሁ በጣም።
ይሄን አሰራርና ይሄን አስተሳሰብ ቢያንስ ቢያንስ በጋራ እንታገልና መስመር እናስይዝ ለማለት ያህል ነው። Thank you ጌታዬ።
አመሰግናለሁ። ጊዜ ይስጥልኝ። እሺ።
እሺ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ወደ ደብረ ብርሃን ያደረግነውን ጉዟችንን አጠናቀን ከባለጆች መንደር ደርሰናል። በዚህ በባለጆች መንደር እጅግ የሚደንቁ ስራዎች እየተሰሩ አይተናል። ለእናንተም እናሳያችኋለን። አንዳንድ እንግዶችንም ከዚህ ከመካከላቸው ጋብዘን እናነጋግራለን። ያለውን አጠቃላይ ሁኔታ ከፕሮግራማችን ተከታትላችሁ እንድታገኙት እንጋብዛለን። ክቡራን ተመልካቾቻችን፣ ከረፍት በኋላ ተመልሰን እንገናኝ። ምን ያህል ዘመን ሆኖት በዚህ በብረት ስራ?
አይ፣ እኔ ቆይቻለሁ። እኔ ተህፃንነቴ ጀምሬ በዚሁ ስራ ነው የነበርኩት እና እስከ ትልቅ ስትሆን ድረስ በቆላ ነበር የኖር ነው። ከዛ ደግሞ ወደዚህ መጥቼ እዚህ ስራ ላይ እንደገባው እና ለ5 ዓመት ምናምን እንዳገለገልኩ እዚህ ስራ ላይ፣ ከዛ ወደ ውትድርና ሄድሁ። ከዛም ደግሞ ስመለስ ያው የነበረ ቦታ ስለነበረ በቃ በዚሁ ስራ ላይ ተሰማርቼ ኖርኩ። መቼም ሰው ያንኑ የሚያውቀውን ወይንም ደግሞ የለመደውን ስራ ስለሆነ ማለት ነው።
ምን ያህል ዘመን ኖሩ በዚህ አካባቢ?
አይ፣ ይሄ እንደ ተቆረቆረ ተዚያ ተቦታችን አጠቃሎ እንደመጣን እዚህ ቆይተናል።
ግን ቀበሌ 05 ላይ እንደ አጠቃላይ ባለጆች መቼ ነው የመጣችሁት?
ቆይቷል። እሱ ቆይቷል። ኧረ እሱ ቆይቷል። እሱ ወደ አይ፣ እኔ አባቴና አጎቴ ናቸው ይዘውኝ የመጡት ገና።
አዎ። ማን የሰጣቸው ይህን ቦታ ቀበሌ 05ን ለባለጆች የሰጠው ማን ነው?
እንግዲህ እኔ ማን እንደሰጠ ወዴ ራሱ በኃይለ ሥላሴ ዘመነ መንግስት ነው። አዎ፣ እኛ ራሱ የመጣ ነው በኃይለ ሥላሴ ዘመነ መንግስት ነው።
እስቲ ባለጅ በመሆኑ ምንድን ነው የደረሰቦት? እንዲህስ አሁን እኛን የመሰለ እንግዳ ጎብኝቶት ያውቃል? ወደዚህ መጥቶ ይመጣል? እስቲ።
አይ፣ መምጣቱ ብቻ አይደለም፣ ቁም ነገሩ ሌላ ሌላ ታዛይ ነገሮች እያሉ ነው።
ምንድን ናቸው እስቲ እነዚያ ታዛይ?
አይ፣ እነሱ መነገርም አይገባቸውም። ምን በእኛ
ጤና አዳም ነው።
አዎ፣ እንደዛ ነው መነገር።
ደረሰቦት እርስዎ ባለጅ በመሆኑ ምክንያት ምንድን ነው የገጠመው ነገር? ምንድን ነው የደረሰቦት?
ያው ስድብ ያው እንትን ነው እንጂ ሌላ ምን ይገጥመናል? ሌላ ምንም፣ አይ ምንም እስካሁን የተተኮሰብን ነገር የለም። ግን ያው በመንገድ አለማስኬድ፣ ልጆቻችንን ወደ ትምህርት ቤት አለማስኬድ።
ስለዚህ ችለን እየኖርን ነው።
አዎ፣ ተቻችለን ለመኖር ነው የምንፈልገው።
ተቻችላችሁ ነው? ችላችሁ?
አይ፣ ችለን ነው እንጂ ምን እነሱማ ምን ይቻቻላሉ ብለህ ነው? እኛ ችለን ነው እንጂ። እኛ ያው ለመኖር ስንል እነሱ ብዙ ናቸው፣ እኛ ትንሽ ነን። ለመኖር ስንል ግድ መቻል አለብን እኛ።
ሌላው ማህበረሰብ ወደ እናንተ የሚመጣው ምን ፍለጋ ነው?
አይ፣ ያው መሳሪያ ፍለጋ ነው። ሌላ ነገር
ምን ታመርታላችሁ?
ያው ሁሉንም የገበሬ እቃ እናመርታለን። ማረሻ፣ መጥረቢያ፣ ቢላዋ፣ ዶማ፣ መኮትኮቻ፣ ማጭድ ይመረታል።
እርስዎ ለምሳሌ አሁን ወገል እየሰሩ ነው ያየሁት።
አዎ፣ ሁሉም ይሰራል።
ይሰራል። በቀን ምን ያህል መጥረቢያ ይስሩ ቢባሉ ምን ያህል መጥረቢያ ሰርተው ይውላሉ?
አይ፣ እሱ እንደ ብረቱ ቀናነት ወይንም ደግሞ ቀላልነት ነው።
ስንት ይሰራሉ?
እሱ 40ም 30ም 50ም ሊሆን ይችላል።
በቀን በቀን። ለስንት ዓመት ሰሩ እዚህ ጋር?
እዚህ ተተመሰረተ ጀምሮ እዚሁ ነኝ እኔ።
ማለት ለ7 8 ዓመት ሰርተዋል።
አዎ።
ይኸው መጥረቢያ እያመረቱ እርስዎ ብቻ ማለት ነው?
አዎ፣ እኔ አብዛኛው ነው እኔ የማመርተው ማረሻ ነው።
ማረሻ ነው።
አዎ።
በጣም ይሸጣል። ገበሬ ይወስዳል።
አይ፣ መውሰድ ይወስዳል፣ ግን ተመጣጣኝ ዋጋ አይሆንም።
አይከፈልም።
አዎ።
በነጋዴ ነው የሚደርሳቸው አይደል?
አሁን ነጋዴዎች ይወስዱና ለገበሬው ደግሞ ይበትናሉ።
እንደገና ደግሞ አንዳንድ ገበሬ ሲቸግረው ሲሰበርበት መጣና ከኛ ይወስዳል። ይልቅ የእነሱ ገበያ ይሻላል ተነጋዴው።
ምንድን ነው የምትሰራው? ስራ ምንድን ነው?
ወገል እሰራለሁ።
ወገል ነው የምትሰራው እና ለገበሬው ነው የምታቀርበው?
ለገበሬዎች እናቀርባለን፣ እንሰራለን። ማንኛውም ነገር ሁሉን ነገር እንሰራለን። በእኛ እጅ የሚሰራው።
እስቲ ምንድን ነው የምትሰሩት?
ወገል፣ ማረሻ፣ ዶማ፣ በቃ ወስፌ፣ ሁሉን ነገር እንሰራለን።
ሁሉን ከብረት የሚሰሩ ነገሮችን በሙሉ ትሰራለች።
የሚሰሩ ነገሮችን እንሰራለን።
ከብረት የሚሰሩ
አዎ፣ ማንኛውም መስቀል ሁሉ እንሰራለን።
የባለጅ ማህበረሰብ አባል ነው?
አዎ፣ ዋና አባል ነኝ። አባል ነኝ። አዎ።
ይህን ስራ መስራት የጀመርከው ከየት ነው? ከማን ተማርከው? እንዴት አገኘው?
በፊት የምሰራው ሸማ ነበረ ከአባቴ ተምሬ። አሁን ግን ብረቱን ደግሞ ወዲያው ተምሬ ሰራሁ። ማንኛውም ሰው እኮ ይሄ ስርቆሽ አይደለም፣ ከእነሱ ከሚሰሩት እንትን ያን ያህል የራቅ አይደለም። የኛ ይሄ ይሻላል። ሰርቶ መብላት ኃጢአት አይደለም። ግን እነሱ በሌላ ይፈርጁናል።
ምንድን ነው የደረሰብህ? እስቲ ንገረኝ።
ያው በቃ እንደ ትምህርት አድርገው ለልጆቻቸው የሚያስተምሩት ይሄንን ነው። እንደዚህ ሰው ይበላል፣ ይሄን ብረት የሚሰራ ሸማ የሚሰራ ሸክላ የሚሰራ ሰው ይበላል ብለው ነው ይሄን የሚፈርጁት። ግን ይሄን አያደርግም እግዚአብሔር በፍጹም አልፈጠረም።
በነፃነት ነው የምትኖረው?
እኔ እኖራለሁ በነፃነት፣ ምንም ችግር የለብኝም። በዚህ አሁን ይህ ማዶ ብሻገር ግን ችግር አለብኝ ብዬ ነው የማስበው።
አሁን እኮ እየኖርክ ያለው እዚህ ውስጥ የባለጅ ማህበረሰብ ውስጥ ነው እየኖርክ ያለው። እዛ መሀል
እዛ አሁን ብረት እየሰራው ልኑር ብል የተወሰነ ተጽዕኖ ይደርስብኛል።
ብረት እየሰራ መሆኑ እየታወቀ መሀል ከተማው ብትገባ ምንድን ነው የሚደርስብህ?
ያው ልብስ ቀይረን ፏ ብለን ስንሄድ ምንም አይመስልም። አሁን እዚህ ታዩኝ፣ እርግጥ ጥላሸት ነክቶ ምናምን እንደዚህ ሲያዩኝ በቃ ለሌላ እዛ ሲሆን ይመስላቸው ይሆናል እንግዲህ። እና ስለዚህ
አሁን እኮ እየነገርከኝ ያለኸው እዛ ጋ ባለጅነት ታውቆ በነፃነት እየኖርክ አይደለም። አይደለም።
ሁሉም ቦታ መኖር አንችልም።
አትችልም።
በሰፈራችን በአካባቢያችን ብቻ
ራስን ደብቀህ ሌላ ማስክ አጥልቀህ ነው የምትሄደው ማለት ነው።
አዎ በቃ ልጄን በልተሃል ወይም አህያዬን በልተሃል ተብሎ ያ ሰው ይገደላል።
አህያህን በልተሃል?
አዎ ይላሉ ይመስላቸዋል።
ሌላ ታሪክ ነው እያወራኝ
እና ደግሞ የኛ ሀገር የቅድሙን አጨረስኩልህም። ያ ልጅ እከሌ ብረት ሰራተኛ ነው ብሎ በቅርብ አሁን 12 ዓመት ምናምን ነው የሚሆነው። በዚህ ቦታ መንገድ ዳር ስለሆነ የሚያግደው አይቶታል፣ በልቶታል ተባለ። ያለ እግዚአብሔር ድንገት ማንም ሰው ይታመማል። ሁሉ ጤና አይደለም። እዛ በቁርበት ያፍኑና ሚጥሚጣ አድርገው በገል ከሰል አድርገው አፍነው ያ ልጅ በጣም ህመሙ ያጣድፈዋል። ተውስጥ ታሟል፣ እያጣረ ነው። በያ ላይ ደግሞ እነሱ ያን ማጥንት ጨመሩበት።
ቡዳውን ለማስጨነቅ።
አዎ ለማስጨነቅ። አሁን ያ ልጅ ሲጮህ አሁን ሊወጣ ነው እያለ በመካከል ያ ልጅ ሞተ። በድብቅ ግን እነሱ ከኛ ሰው የነበረ ሰው ስላለ የምንም አላሽበት ነገር ነው ስላለ ያው ያን ሊገደሉት ምን ብለው ራሳችን ገደል ነው አይሉ። ግን እነሱ በሚጥሚጣ አፍነው ነው ያን ልጅ የገደሉት። ወጣ አልወጣ እያሉ አሁን ደከመ ሊወጣ ነው እያለ ተማረ። የትኛው መጽሐፍ ላይ ነው አሁን ይህ እንዲህ አይነት ሰው ይበላል፣ ይህን የሚሰራ ሰው ይበላል፣ ይህን የማይሰራ አይበላም የሚል የትኛው መጽሐፍ ላይ ነው ያለው? ይህ በጣም ያለማወቅና ያለመገንዘብ ነው። ማንኛውም ሰው መጥቶ ይህን ተምሮ መስራት ይችላል። እኔ አሁን ትናንትና ሸማ ነበር የምሰራው፣ ዛሬ ብረት እሰራለሁ። ግን ይሄ ግንዛቤ ቢቀየር መንግስትም እጁ ቢገባበት ምን አለ። እናንተም በእርግጥ እዚህ ስለመጣችሁ በጣም አመሰግናለሁ፣ ይሄን እንድናገር ስለፈቀዳችሁ። ግን ይህን ወደፊትም አስተሳሰቡ እንዲቀር እኛ አሁን ትምህርት የለንም። ይሄ የትምህርት ስራ አይደለም፣ የጉልበት ስራ ነው የምንሰራው። ግን ወደፊት መቅረት አለበት ብዬ ነው የማስበው።
የደብረ ብርሃን ነዋሪ ነው?
አይደለም፣ ከ2004 ጀምሬ ነው የመጣሁት።
ከ2004 ጀምሮ። የባለጅ ማህበረሰብ አባል አይደለም።
አይደለም። አዎ።
እሺ፣ እንዴት ነው እዚህ አሁን የባለጆች መንደር ነው ያገኘሁና ምን እየሰራህ ነው? ምን እያደረክ ነው? እሱ ነገር
በኢንዱስትሪ ኤክስቴንሽን አገልግሎት ድጋፍ ለመስጠት ነው እዚህ ጋር የመጣሁት። ያው እዚህ ጋር ከ2006፣ 2005፣ 2006፣ 2007 አካባቢ ጀምሬ ነው እዚሁ አገልግሎቱ የምሰጠው እና እዚህ አካባቢ ያሉ የ technical ክፍተቶችን በሂሳብ ምዝገባ አያያዝ እነዚህ የመሳሰሉትን ነገሮች ለድጋፍ ለመስጠት ነው እዚህ ጋር የመጣሁት።
ስልጠና ትሰጣለህ?
ስልጠናውን አዎ፣ ያው እነሱ በአብዛኛው አይመቸንም ስለሚሉ ስልጠናው ያው እየተሰጠ ነው ያለው። ግን ስልጠናውን ለመስጠት አንዳንድ ችግሮች ስለሚኖሩ እነዚህ ችግሮች ተመቻችተው ወደዚህ ወደ ስልጠና ውስጥ ያለመግባታችን ሁኔታ አለ። ያም ከአንዳንድ ሁኔታዎች ወይም ደግሞ ችግሮች ሊመጣ ይችላል። እነዚህ ችግሮች የምንላቸው አሁን እነሱ በአብዛኛው ከ2005 እና ከ2006 ጀምረን ይህ ችግር ምንድን ነው ብለን በምንልበት ሰዓት የቦታ ችግር ይኖራል። የመብራት፣ የቦታ አሰጣጥ ወይም ደግሞ አምርተው ምርታቸውን የሚሸጡበት የቦታ ችግር ስለሚኖር እነዚህን ችግሮች ለመፍታት ያው በደብረ ብርሃን ፖሊቴክኒክ ኮሌጅ አካባቢ ያሉ አመራሮች አሉ። እነዚህ አመራሮች ከዞንና ቀበሌ አካባቢ ካሉ አመራሮች ጋር እየተነጋገሩ ነው ያሉት። ነገር ግን still now ይሄ ችግር አልተፈታም። ይህ ችግር ያልተፈታበት ምክንያት ምንድን ነው ብለን በምንልበት ሰዓት normally እኛ እነዚህን ቅድም የተናገርኳቸውን ኢንዱስትሪ ኤክስቴንሽን አገልግሎት ብዬ አራቱን የድጋፍ ማዕከሎችን ነው የምንደግፈው። ከዚህ በተረፈ ግን ሌሎቹ ማዕከል ላይ ያሉት፣ ዞን ላይ ያሉት፣ ቀበሌ ላይ ያሉት የቦታ ችግሩ፣ የመሸጫ ቦታቸውን፣ የተለያዩ አይነት ችግሮችን ለመፍታት አብረን በጋራ መሆን አለበት ወይም መስራት አለበት ብለን በምንል ሰዓት ያው ወደዚህ አካባቢ የመምጣት ችግር አለ። ይዘናቸው ብንመጣም በቂ መፍትሄ እስካሁን ድረስ አልተሰጣቸውም።
ከእናንተ ጋር አብረው የሚሰሩት ወይንም ደግሞ በተለያየ ሙያ ላይ የተሰማሩት ሰዎች ወደዚህ የባለእጆች መንደር ደፍረው ለመምጣት ይፈራሉ። ምን ለማለት ነው?
ያው እኛ እንግዲህ እኔ still now በዚህ ጉዳይ ላይ ያው በግልጽ የምናገረው ነገር ምንድን ነው፣ ያው ሰው ይበላሉ የሚባል ነገር አለ። እኛ አሁን እየሰማን በደንብ ስንመጣ እንደዚህ እንደዚህ አይነት problem አለ። ስለዚህ እዛ አካባቢ ሂዶ ችግሩን የመፍታት ችግር አለ ነው የሚባለው።
አንተ ከ2005 ጀምሮ እየመጣህ ነው። እንደሌላው ሰው ፈርተህ አልቀረም። ምን ገጠመህ እዚህ ጋር?
ምንም እስካሁን ድረስ እስካሁን ያው አለው፣ ምንም የተበላሁት ነገር፣ ምንም የደረሰብኝ ችግር የለም።
ተበልተሃል እስካሁን?
ያው አባባሉ ግን በደንብ በግልጽ አለ ነው። 2006 ላይ ያው አመራሮችን ይዘን መጥተን ነበረ። እስኪ ያለው ችግር ምንድን ነው? እስኪ እነዚህ እዚህ ጋር ያለው ህዝብ ችግሩ ምንድን ነው? በግልጽ እስኪ እናወራ ከፊታችን ምናምን ብለን በምንልበት ሰዓት የቀበሌ አመራር ይመስሉኛል። እኔ በደንብ አላውቃቸውም። እነሱን ይዘናቸውን የመጣን ወደ አምስት ስድስት አካባቢ ሆነን እና ያው እዚህ አካባቢ ሲደርሱ ፍራቸው አለ በሚገባ በደንብ፣ ለምን ትክ ብሎ አየኝ፣ ለምን እንደዚህ አይነት ነገሮች አሉና እነዚህም ያው አባባሎቹ በቃ በጣም ለሰራተኞችም ሆነ ለተመልካቹ በጣም የሚጎዳ፣ አእምሮ የሚጎዳ ነገር ስለሆነ ያው እኔ እስካሁን ምንም የደረሰ ነገር የለም። እነሱም እንደዚሁ አይተዋቸው ያለው ችግር ምንድን ነው፣ ችግራቸው ምንድን ነው፣ መፍትሄውስ ምንድን ነው የሚለውን ነገር በግልጽ አሁንም እዚህ ጋር በተደጋጋሚ አስጠብቄ መናገር የሚችለው እያንዳንዳችን ቤታችን ውስጥ የምንጠቀማቸው እኒህ ጥቃቅን ከትልቅ እስከ ትንሽ ያሉ ጥቃቅን እቃዎች የሚመረቱት በእነዚህ ወርቃማ እጅ ባላቸው ባለሙያዎቻችን ነው። ስለዚህ ይሄ ችግር አሁንም በተደጋጋሚ ችግሩ ቢፈታ እላለሁ።
በጣም አመሰግናለሁ። ትልቅ መልእክት ነው ያስተላለፍከው። ሌላ መናገር እፈልጋለሁ ብለህ የምትለው ነገር ካለ እድል ልስጥህ።
እሺ፣ መናገር የምፈልገው ምንድን ነው፣ አሁንም እዚህ ጋር ያሉት ባለሙያዎቻችን ውስጣቸው ተጎድቶ እንደዚህ እንደዚህ አሉ፣ እንደዚህ አደረጉን ብለው ውስጣቸው ምንም ጥርጣሬ ሳይኖረው በግልጽ በቃ አእምሯቸው ሳይጎዳ፣ ውስጣቸው ሳይጎዳ ስራቸውን በጥብቅ አጠንክረው ስራቸውን እንዲሰሩ መልእክት አስተላልፋለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን። ትናንት ያለ ዕድሜ ጋብቻን፣ የሴት ልጅ ግርዛትን፣ HIV ኤድስንና ሌሎችንም በተመለከተ የነበሩብንን ኋላ ቀር ልማዶችና አስተሳሰቦች ለመዋጋት እጅ ለእጅ ተያይዘን ቆመናል። የስራ ክቡርነትን ለመስበክ ብዙ ጥረናል። በዚህ ሁሉ ጥረት ውስጥ የታዩት ለውጦችም የሚናቁ አይደሉም። ባለእጆቻችንን እያንኳሰሰና እያጎሳቆለ ያለውን ደካማ አስተሳሰብ ግን አይነኬ አድርገን ለዘመናት ተሸክመነው ኖርን፣ ከድህነታችን ጋር ውለታ የገባን እስኪመስል ድረስ። ለመሆኑ የምንመካባቸው አክሱምና ላሊበላ፣ ባህላችን እያልን የምንኮራባቸው አልባሳት፣ በየሙዚየሙና በየገዳማቱ የሚገኙ ቅርሶቻችን፣ በየጓዳችን የሚገኙ መገልገያዎቻችን፣ ለድል ያበቁን ጦር ጎራዴና ጋሻዎች ማን ናቸው? አንገታቸውን የምናስደፋቸው ባለእጆች መሆኑን ስለምን ዘነጋነው? በሌላው ዓለም በጥቁርነቱና በኋላ ቀርነቱ ዝቅ ተደርጎ ሲታይ እኛ የ3000 ዘመን የስልጣኔ ታሪክ ያለን ሕዝቦች እያለ የማይፎክር ማን ነው? ይህ ሁሉ ሲሆን የናቅናቸው ባለእጆች ዝቅ ብለው ከፍ እንዳደረጉን ለማሰብ ለምን ተቸገርን? ያ ባለእጅነት ለምን ተቋረጠ ብሎስ የጠየቀ ማን ነው? ባለእጅ የቴሌቪዥን መርሃ ግብር ወደ ተመሰረተበት ጉዳይ ከመሸጋገራችን በፊት መሰረታችንን አጥልቀን ለመቆፈርና ድክመታችንን ለማረም የዕደ ጥበብ ሙያተኞች እንዴት እንደሚኖሩ፣ ምን እንደደረሰባቸውና እየደረሰባቸው እንዳለ ማሳየት የሚያግዙ መሰናዶዎችን ለማቅረብ አቅደናል። ባለእጆች ወደ አደባባይ እንዲወጡ፣ አንገታቸውን ቀና እንዲያደርጉ፣ ዘመናዊ ቴክኖሎጂ እንዲጠቀሙ፣ ከሌላው ማህበረሰብ ጋር እንዲቀላቀሉና እርቅ እንዲወርድ የሚቻለንን ሁሉ እናደርጋለን። ብዙ ስለሆናችሁ ስማችሁን ለመዘርዘር ብንቸገርም ከራያና ቆቦ፣ ከሽሬ፣ ከኮረም፣ ከወለጋ፣ ከጋይንት፣ ከአዲስ አበባ፣ ከደብረ ብርሃንና ከሌሎችም አካባቢዎች ደውላችሁ አስተያየቶቻችሁን የሰጣችሁንን ሁሉ ከልብ እናመሰግናለን። ጊዜው አሁን ነው ብሎ በማህበረሰብ መለወጥና መነቃቃት ላይ አተኩሮ ድህነትንና ኋላ ቀርነትን ለመታገል ቆርጦ ከተነሳው ናሁ ቲቪ ጋር በመተባበር የምናቀርበው የዚህ መርሃ ግብር ቀዳሚ ተባባሪና ተሳታፊ መሆን እፈልጋለሁ የምትሉ መንግስታዊና መንግስታዊ ያልሆናችሁ ተቋማት እንዲሁም ግለሰቦች በዚህ በሀገራችን የሚዲያ ታሪክ ውስጥ በጭራሽ ተነክቶ በማያውቅ ነገር ግን የመለወጣችን ዋና ቁልፍ በሆነ ጉዳይ ላይ ቀድሜ እሰለፋለሁ፣ የተሻለ ነገር እንዲሰራ በማንኛውም ነገር አግዛለሁ የምትሉ በ screen ላይ በተመለከቱት የናሁ ቲቪ እና የባለጅ ሚዲያና ኮሚኒኬሽን አድራሻዎች ልታገኙን ትችላላችሁ። በህትመት፣ በድረገጽና በሞባይል ስልክ application በሚደግፈው፣ በተለየ ዝግጅትና አቀራረብ በሚሰናዳው አሳታፊና አፎካካሪ በሆነው በዋናው የባለእጅ የቴሌቪዥን መርሃ ግብር ላይ በተከታታይ የሚቀርቡና የምክርና የክትትል አገልግሎት የሚያገኙ፣ ውጤታቸውን በተደጋጋሚ የሚዘገብላቸው ስራ ፈጣሪዎችን የመመዝገቡና በቃለ መጠይቅና በመስክ ጉብኝት ጭምር የመምረጡ ተግባር ወደ መጠናቀቁ ተቃርቧል። በቀሩን ጥቂት ቦታዎች በማንኛውም የስራ መስክ የተሰማራችሁ ግለሰብ ስራ ፈጣሪዎችና ስራ መሪዎች መገናኛ ስለሺ ስህን የንግድ ማዕከል ሁለተኛ ፎቅ በሚገኘው ቢሮአችን እንድትመዘገቡ ተጋብዛችኋል። ለኢትዮጵያና ኢትዮጵያውያን ከፍታ እንሰራለን። ባለጅ።